የሰሜን ኢትዮጵያ ጦርነት ከተቀሰቀሰ ጊዜ አንስቶ እስካሁን በተለያዩ አካባቢዎች ከ2700 በላይ የጤና ተቋማት መውደማቸውን የጤና ሚኒስቴር አስታውቋል።
ይህንንም ተከትሎ ተቋማቱ ጤናቸው ተመልሶ እንደ ቀድሞ ለህሙማን ተገቢውን አገልግሎት መስጠት ይችሉ ዘንድ ሁሉም ኢትዮጵያውያንና ወዳጆቿ በተቻለው ሁሉ የአስቸኳይ ጊዜ ድጋፍ እንዲያደርጉ ሚኒስቴሩ ጥሪ ማቅረቡ ይታወሳል።
ጥሪውን ተከትሎም በሀገር ውስጥ የኢትዮጵያ ሕክምና ማህበርን ጨምሮ የተለያዩ የሙያ ማህበራት አለን እያሉ ሲሆን መኖሪያቸውን በውጭ ሀገራት ያደረጉ ተቋማትና ባለሙያዎች ምላሽ እየሰጡ እንደሆነም ተነግሯል። ከእነዚህም ውስጥ የጤና ወግና Doctors for Ethiopia የተባሉ በጎ ፈቃደኞች ይገኙባቸዋል።
የተለያዩ የሕክምና ባለሙያዎችን ያካተቱት እነዚህ ቡድኖች ታዲያ በጋራ በመሆን የወደሙት የጤና ተቋማትን መልሶ ማቋቋሚያ የሚውል ድጋፍ የማሰባሰብ ስራ መጀመራቸው ተጠቁሟል። ዝርዝሩን ማዕዶት አየለ አሰናድተዋለች። ወደዛው እንለፍ።
ከሰሜን ኢትዮጵያ ጦርነትና በተለያዩ አካባቢዎች ካሉ ግጭቶች ጋር ተያይዞ በአማራ፣ በአፋር፣ በኦሮሚያና በቤኒሻንጉል ክልሎች እስካሁን 2732 የጤና ተቋማት መውደማቸውን ከጤና ሚኒስቴር የሚወጡ መረጃዎች ያሳያሉ። ሚኒስቴሩ በአሁኑ ወቅት መንግስት ያልደረሰባቸው አካባቢዎች ሲካተቱ ውድመቱ የደረሰባቸው የጤና ተቋማት ቁጥር ከዚህ ሊያሻቅብ እንደሚችል አመላክቷል። በመሆኑም ሚኒስቴሩ ከባለድርሻ አካላትና አጋር ድርጅቶች ጋር በመሆን ሁሉ አቀፍ ከግጭት ጋር የተያያዘ ድንገተኛ አደጋ የጤና ምላሽ ስርዓት አቋቁሞ እየሰራ ሲሆን፣ በቅድሚያም የተዘረፉና ውድመት የደረሰባቸውን ጤና ተቋማት በአገር አቀፍ ደረጃ ካሉ የተለያዩ የመንግስት ተቋማት ጋር በመጣመር ተቋማቱን መልሶ የማቋቋም ስራ አስጀምሯል። አሁን ላይ በጤና ተቋማቱ ላይ የደረሰው ውድመት ከፍተኛ ከመሆኑ በተጨማሪ ጉዳዩ ጊዜ የማይሰጥ በመሆኑ ተቋማቱ በፍጥነት አገልግሎት መስጠት መጀመር እንዳለባቸው ያስታወቀው ሚኒስቴሩ፣ በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያንና የኢትዮጵያ ወዳጆች፣ የግሉ ዘርፍ አጋርና ለጋሽ ድርጅቶች፣ የሲቪክና ሙያ ማህበራት እንዲሁም ሌሎች ባለድርሻ አካላት የወደሙ የጤና ተቋማትን መልሶ ለማቋቋምና ስራ ለማስጀመር በሁሉም አይነት ድጋፍ እንዲደረግ ጥሪ አቅርቧል። ጥሪውን ተከትሎም በሀገር ውስጥ የኢትዮጵያ ሕክምና ማህበርን ጨምሮ የተለያዩ የሙያ ማህበራት እንዲሁም ከኢትዮጵያ ውጭ የሚገኙ በርካታ አካላትም ከጦርነቱ ጋር ተያይዞ የመጡ ችግሮችን ለመቅረፍ የተለያዩ ድጋፎችን እያስተባበሩ ይገኛል። ከዚህም ጋር ተያይዞ የኢትዮጵያ ሕክምና ማህበር ከሀገር ውጭ የሚኖሩ ኢትዮጵያውያን የሕክምና ባለሙያዎች በሀገራቸው የጤና ጉዳይ ላይ እንዲሰሩ የሚያግዝ Network of Ethiopian Diaspora Doctors የሚል platform ዘርግቶ በመስራት ላይ መሆኑን የማህበሩ ዋና ዳይሬክተር ወይዘሮ ትዕግስት መኮንን ነግረውናል። በዚህም በርካቶች ሀገራቸውን ለመደገፍ በር እያንኳኩ እንዳሉና ማህበሩም ቴክኒካዊ እገዛውን እያደረገላቸው መሆኑን ጠቁመዋል። ዋና ዳይሬክተሯ
የኢትዮጵያ ሕክምና ማህበር ከቅርብ ጊዜ ጀምሮ ራሱን እንትን restructure ስላደረገ ከኢትዮጵያ ውጪ ያሉ ዶክተሮችን በሀገራቸው ጤና ጉዳይ ላይ ስራዎችን እንዲሰሩ የሚያደርግ platform ዘርግተናል። ስለዚህ አንዱ ይሄ የ Doctors for Ethiopia initiative በዛ platform ጋር አብረን ሆነን የምንሰራው ስራ ነበረ ማለት ነው። ከጤና ሚኒስቴር ጋር ተገናኝተው ጤና ሚኒስቴር ምን ድጋፍ መስጠት አለበት፣ የኢትዮጵያ ሕክምና ማህበር ምን ድጋፍ መስጠት አለበት የሚሉትን responsibility ያችንን ወይም የስራ ድርሻዎቻችንን ግልጽ አድርገን technical ድጋፍ መስጠት፣ እንዴት ነው መሰራት ያለበት፣ ከማን ጋር ነው መሰራት ያለበት፣ በጣም ብዙ process ኦች አሉ። አሁን የመጡልን request ኦች አሉ። አሁን ጤና ወግም ተቀላቅሎናል። ከነሱም ጋር ሆነን አስፈላጊ የሆኑትን ስራዎች እንሰራለን ማለት ነው።
ይሁን እንጂ ይላሉ ዳይሬክተሯ፣ መሬት ላይ ያለው ነባራዊ ሁኔታና እየተሰጠ ያለው ምላሽ መካከል ሰፊ ልዩነት እንዳለና ሰፊ ስራ መሰራት እንዳለበት ያነሳሉ።
መሬት ላይ ያለው ችግር ፋታ የሚሰጥ አይደለም። በጣም ዘግናኝ የሆነ ሁኔታ፣ በዘግናኝ ደረጃ የደረሰበት ሁኔታ ነው ያለውና ከዛ አንጻር response ኡ ጥሩ እየሄደ ነው። እኔ በእኔ እምነት ነው ብዬ አላስብም። ለዛ የተለያዩ ምክንያቶች አሉ። በተቀናጀ መልኩ ለመስራት ያው ሁሉም ችግሮቹ ይነገረናል። Response የማድረግ እንትናችን አቅማችን ደግሞ እንደየ እንትናችን እንደ level of understanding ኣችን ወይንም ሁላችንም እንደተረዳንበት መጠን ይለያያል። ስለዚህ በቂ ነው ብዬ አላስብም። ሁሉም በጣም በፍጥነት ነው መሄድ ያለበት። ይሄ አፋጣኝ የሆነ መልስ የሚፈልግ ጉዳይ ስለሆነ አሁን ከምንሄድበት በተሻለ መልኩ በፍጥነት መሄድ አለብን ብዬ ነው የማስበው።
ማህበሩ በተጨማሪም በአገር ውስጥ በበጎ ፈቃደኝነት ለማገልገል እስካሁን 210 የሕክምና ባለሙያዎችን እንደመዘገበ ከዋና ዳይሬክተሯ ሰምተናል። በሌላ በኩል መኖሪያቸውን በውጭ ዓለም ካደረጉ አካላት የሚገኘውን ድጋፍ ለማሳለጥና የመረጃ ልውውጡን የተሳካ ለማድረግ የጤና ወግና Doctors for Ethiopia የተባሉ የሕክምና ባለሙያዎች ቡድን ከኢትዮጵያ ሕክምና ማህበር ጋር በጋራ ተቀናጅተው እየተንቀሳቀሱ መሆኑን የጤና ወግ መስራችና የቡድኑ አባል የሆኑት ዶክተር ፍጹም ጥላሁን ነግረውናል።
በግለሰብ ደረጃ በቡድኖችም የተጀመሩ የመርዳት እንቅስቃሴዎች እንዲህ ብትንትን እንዳይሉ በአንድ መልኩ ወደ አንድ ማምጣት እንዴት እንችላለን፣ ተቀናጅተን መስራት መቻል አለብን ብለን ነው ይሄንን ሀሳብ የጀመርነው። ሁሉም ያሉትን በግለሰብም በቡድን ያሉትን effort ኦች አንድ ላይ መስራት እንዲችል እያገዘን ያለው። እና አሁን የ Doctors for Ethiopia website ኡን ብታዩት ብዙ ጥሩ መረጃዎች አሉት። ወደ ኢትዮጵያ የሚሄድ ሰው ምን ይዤ ልሂድ፣ ምን አይነት ሕክምና እቃዎች ያስፈልጋሉ፣ ምን አይነት እርዳታ ያስፈልጋል ብሎ ቢያስብ list ኡ በደንብ ተዘጋጅቶ ተቀምጧል። እሱንም list ያወጣነው ያው ከጤና ጥበቃ ጋር አብረን በመነጋገር ነው። Volunteer ማድረግ የሚፈልግ ሰው ሄጄ በምን ላግዝ፣ እቃ እንኳን ይዤ ባይል በሙያ ላግዝ የሚል ሰው ካለ የት ቦታ ሄዶ ማገዝ ይችላል የሚሉ መረጃዎች በቅርበት አሉ።
ዶክተር ፍጹም ከድጋፍ አሰባሰቡ ጋር በተያያዘም ለጋሹ በቀላሉ ድጋፉን ለማቅረብ እንዲችል ከጤና ሚኒስቴር ጋር በጋራ እየሰራ ነው ይላሉ።
እያንዳንዱ ግለሰብ ደግሞ አሁን Ethiopian homecoming አለ፣ ሲመጣ ያወጣነው ወይም ደግሞ አብረን ያቀድነው ምንድን ነው፣ ስትሄዱ በዚህ ጊዜ ከውጭ ሀገር ገዝታችሁ ብራችሁን አውጥታችሁ ከምትመጡ just take የ medical እቃዎችን በሻንጣችሁ ይዛችሁ ሂዱ። ከጤና ጥበቃ ጋር ተነጋግረን ደግሞ ይህን እቃ ይዘው ለሚመጡ ሰዎች ቦሌ ዓለም አቀፍ ተቋም ላይ የ donation center እንዲኖር፣ ሰው መንገላታት የለበትም። የመጣውን እቃ እዛ አስቀምጦ ወደ ቤቱ መሄድ ይችላል። እና እንግዲህ ከሁሉም ግለሰብ የምንጠብቀው ነገር ነው።
አብዛኛውን ጊዜ ከጊዜያት ጋር ተያይዘው የሚጀመሩ ዘመቻዎች ወይም ፕሮጀክቶች በተለያዩ ምክንያቶች ዳር ሳይደርሱ ሲቀር ይስተዋላል። በመሆኑም Doctors for Ethiopia ና የጤና ወግ ፕሮጀክቱን ዳር ከማድረስ ወይም ዘላቂ ከማድረግ አንጻር የያዙት የረጅም ጊዜ እቅድ ምን ይመስላል? ሌላው ለዶክተር ፍጹም ያቀረብነው ጥያቄ ነው።
ጤና ጥበቃ ያዘጋጃቸው የአጭር ጊዜ፣ የመካከለኛና የረጅም ጊዜ effort ኦች አሉ። እና የአጭር ጊዜው እንደምንም ብሎ የህይወት አድን ስራዎችን መስራት ነው። እዛ ላይ የሁሉንም ርብርብ ይፈልጋል። ረጅም ጊዜ እቅዶችን ግን አብሮ ከሚወጡት እቅዶች ጋር አብሮ መስራትን ይፈልጋል። አንዳንድ initiative ኦች አሉ። የተወሰኑ ግለሰቦች ተሰብስበው አንድን ጤና ተቋም እኛ እንወስዳለን ብሎ የማደስ አይነት ነገር ስራዎች ውስጥ እንዲገቡ initiative ን የመውሰድ፣ ደግሞ መንግስትንም ቀጥታ በ financial በሌሎች ነገሮች የማገዝ፣ ሌሎች ዓለም አቀፍ ተቋማትን በ reach out በማድረግ ምናልባት አሁን ያለው crisis ካለፈ በኋላ የሚኖሩ እገዛዎች ይኖራሉ።
እንደ ሀገር እየገጠመን ካሉ ችግሮች አንጻርም ዶክተር ፍጹም መንግስት ቢወስደው የሚሉትን የመፍትሄ አቅጣጫ ጠቁመዋል።
ረጅም ጊዜ ጎላችን መሆን ያለበት economic independence ነው መሆን ያለበት። እና ያ ደግሞ ችግሮች ሲፈጠሩ ራሳችን መልሰን የመገንባት፣ የማደስ እና መልሰን የመቋቋም እድል ይሰጠናል። እና እንደ ረጅም ጊዜ እቅድ እንደ ሀገርም የጤና ተቋሙ ያው ሁልጊዜ ችግር ሲመጣ ጎልቶ ስለሚታይ ነው። ግን somehow የሀገራችንን ምርት በመግዛት የሚሆን ኢኮኖሚያችንን በተለያየ መልኩ በማሻሻል independent ካልሆነን ችግር በመጣ ቁጥር እንደዚህ አይነት crisis ውስጥ ነው የምንገባው። እና ራሳችንን የምንችልበት፣ ችግር ሲፈጠር ቶሎ ይሄ emergency response ኡን ራሳችንን በቻለ በኩል ማድረግ የምናደርግበት መሆን መቻል አለበት።
ከዚሁ ጋር በተያያዘ በውጭ ዓለም ከሚገኙ በጎ ፈቃደኛ የጤና ባለሙያዎችና ተቋማት ባሻገር በሀገር ውስጥ እንደ የካ ኮተቤ አጠቃላይ ሆስፒታልና የካቲት 12 ሜዲካል ኮሌጅ ያሉ ሆስፒታሎች በጦርነት የወደሙ የጤና ተቋማትን መልሶ ለማቋቋም የተለያዩ እንቅስቃሴዎችን ጀምረዋል። እንዲህ ያለውን የሀብት ማሰባሰብና የድጋፍ ስራ ለማስተባበር ደግሞ የጤና ሚኒስቴር የባለሙያ ቡድን ያቋቋመ ሲሆን በግለሰብም ሆነ በቡድን ድጋፍ ማድረግ ለምትፈልጉ ሁሉ ሚኒስቴር መስሪያ ቤቱ አስፈላጊ መረጃና ትብብር ለመስጠት ዝግጁ መሆኑን ገልጿል።